ሲወራ አሁን አንተ እንዳልከው ነው። ዞሮ ግን ተመጋጋቢ ናቸው። የሚጠቅመንም ቴዎሎጂው ላይ ያለ ሰው ወደ ጉባኤ ቤት፣ ጉባኤ ቤትም ያለ ሰው ወደ ቴዎሎጂው እንደዛ ሲሆን ነው እንጂ እኔ አሁንም እነዚህን ሁለት ትምህርት ቤቶች እናጓታቸው ራሱ ብንል ምንም የሚጠቅመን ነገር የለምና ይሄ ምንም ቀላል ነገር ነው ለማለት ፈልጌ ነው። አሁን ሀሳብ ያልሰጣችሁ ወንድሞቻችን ሀሳብ ስጡና ዲያቆን ፈለገ መንገድ ላይ ስለሆነ ዘግተን ብንወጣን የተሻለ የሚሆነው። ሀሳብ ስንሰጥ ደግሞ በቃ በፍጹም ፍቅር በፍጹም ወንድማዊነት ምናምን ልክ እየተሰጠ እንዳለው በእንደዚህ አይነት መንገድ ቃላቶችን ሳይቀር እየመረጥን ምናልባት እኔ እንደዚህ ስል ወንድሜ እንደዛ ሊረዳኝ ይችል ይሆን እያል በክፉ ሳይሆን በመልካም ነገር ብንሰጥ መልካም ነው። በጣም እውነት ለመናገር የተለየ ነገር የተፈጠረ ነገር የለም። በነገራችን ላይ ስር የምሰሙ ወንድሞቻችን እና እህቶቻችን የተለየ ነገር ተፈጥሮ ምናምን አይደለም። አንዳንድ ሰዎች ተገቡና ምን ተፈጥሮ ነው እንደዚህ እንደዚህ ይደናገጣሉ። የሚገርማችሁ እና ተደናገጡ ምናምን ምንም የተለየ ነገር ተፈጥሮ አይደለም። ከሰሞኑ ግን አንዳንድ ነገሮችን ስለተመለከትን የተነሳው ምንድነው አንዳንድ ክፍተቶች ቢፈጠሩ እንዴት ነው መተራረም ያለብን? እንዴት ነው መነጋገር ያለብን? እንዴት ነው ቤተክርስቲያንን በሚጠቅም መንገድ ማገልገል ያለብን? ስህተት የሚመስሉ ነገሮችም እንደዚሁም ደግሞ ስህተቶች ቢፈጠሩ እንዴት በፍቅር እናገልግል፣ እንዴት እንተራረም የሚል ነው እንጂ ከዚህ የተለየ ነገር የለውም። ስለዛ I think ጋዲ አንተ ሰጥተሃል አልሰጠህም ማለት ቅድም?
አዎ፣ አይ እኔ ምንም ብዙ
ጋዲ ቀጥል።
ብዙ ሀሳብ ስለተነሳ እሺ።
አንድ ሀሳብ እኔ ልጨምር ጋዲ እንትን እስኪ።
አይ ግሩም አሁን እንትን እኔ ምንም አንድ ደቂቃ ከምናምን ብወስድ ነው፣ ብዙ ሀሳብ ተነስቷልና ሀሳብ
አይ ተው አንተ ደግሞ። እሺ፣ አይ ግሩሜን አንሰማውም፣ አንተ ስጥ።
ሀሳብ መደጋገም እንዳይሆን ያው of course እዚህ ጋር እየተደረገ ያለው ንግግር at least positively እንደ ክርስቲያኖች positively አንዱ ሌላውን ደግሞ አለ አይደል ሁላችንም ይሄ ቅን ልብ ኖሮ ምናምን ነገር at least ደግሞ comment ኦችም ሲመጡ ለመቀበል ከሚለው አንጻር እኔ አሁን ትምህርታዊ ነገሮች ላይ ምናምን ነገር እዛ ውስጥ አልገባም። ግን እንደው አንዳንዴ እንዴት ነው ይሄ ነቀፋ የሚመስሉ ነገሮችን ብንተው መልካም ነው። እኔ አሁን እሱ ላይ እንደውም ማተኮር እፈልጋለሁ እውነት ለማውራት ይሄ በአደባባይ ነቀፋ የሚመስሉ ነገሮች ለምሳሌ ታላቁ እዚሁ ስላለ of course ሁለታችንም ወንድማማቾች ስለሆነ እዚሁ ፊት ለፊት እነግርሃለሁ፣ ለአንተ አልዋሽም። አሁን መች ነው ከ2 ቀን ከ3 ቀን በፊት አንድ story አድርጋ አይቼ ነበር። ከዚህ በፊትም live ላይ የተናገርካቸው አንዳንድ ንግግሮች ነበሩ። ሰው በትምህርት የሆነ ሰው ለምሳሌ ይህንን ትምህርት አምናለሁ፣ ይህንን ትምህርት እንዲህ ነው ሲል ትምህርቱን attack ማድረግ፣ ያ ሰው የሚያምነውን ትምህርት attack ማድረግ፣ ያ ትምህርት ልክ አይደለም ብሎ መናገር ምንም ክርስቲያናዊ ነው። ትምህርትም በትምህርት okay፣ ትምህርትም በትምህርት attack ማድረግ ትክክለኛ ነገር ነው። ነገር ግን personal የሚመስሉ ነገሮች አሁን ከ3 ቀን ምናምን በፊት የሆነ አንድ story ያው ጓደኛማቾችም ስለሆነ ምናምን ነገር ይመጣልኛል እና ነብዩ ጉግል የሚል ጽሁፍ አሁን ለምሳሌ ከዚህ በፊትም እንደዚሁ live ላይ እንደዚህ አይነት ቃላቶች ስትጠቀማ ያለው፣ እንደዚህ አይነት ቃላቶች ስትጠቀማ ያለው ባለፈውም እንዲሁ story ላይ ምን ብለህ ጽፋል? የነብዩ ጉግል ምንድነው ደቀ መዛሙርቶች ተረጋጉ or እንደዚህ አይነት terminology ዎች እና ይሄ ምንም አሁን ሁለታችን መቼስ ከተማ ውስጥ ያለን ሰዎች ነን፣ ወጣቶች ነን። አንተ ምን አስበህ ይህንን ነገር እየጻፍክ እንደሆነ እየተናገርክ እንደሆነ እኔ በደንብ ይገባኛል፣ በደንብ ይገባኛል። Okay፣ ማንንም ደግሞ attack ለማድረግ አስበህ እንደሆነ ይህንን ነገር በ story ደረጃ የጻፍከው እኔ በደንብ እረዳለሁ። ነገር ግን ይሄ ልክ አይደለም በፍጹም። Okay፣ የአባቶችን material አሁንም ቅድምም ስትናገር ሰምቼ ነበር። ለምሳሌ እንግሊዝኛ material ወይም ደግሞ እንግሊዝኛ source ኦችን ማቅረብ ኃጢአት አይደለም። አንዳንዴ ቅድም ናቲ ቅድም ጥሩ point አንስቷል። Okay፣ ለምሳሌ በግዕዙ ማስረጃ ማቅረብ የሚችሉ ሰዎች አሉ፣ በአማርኛ የሚችሉ አሉ። ቢችሉ በሁሉም language ቤተክርስቲያን ኩላዊት ናት ስንል እኮ ከሁሉም ነገር አንጻር ነው። ከሁሉም ነገር ቤተክርስቲያን በዘር በብሔር በቋንቋ አትገደብም። እና የሆነ እንግሊዝኛ material የሆነ ቦታ ላይ ቀረበ ተብሎ okay ወይ ደግሞ የአባቶቻችንን ትምህርት ከተለያዩ ኢንተርኔት source ኦች ሊሆኑ ይችላሉ፣ ከተለያዩ website ኦች ሰው ስላቀረበ ነብዩ ጉግል የሚል አይነት ይሄ በጣም እኔ እንደው ጌታ በሚያውቀው ልጽፍልህም ነበር፣ story ባደረክ story አድርጋ አይቼው በውስጥ ልጽፍልህ ነበር። It's not necessary በቃ አሁን አንተ ከዚህ ያተረፍከው ምንም ነገር የለም ጌታ በሚያውቀው። እንደውም ከዛ አልፎ ምን ሆነ? ሌሎች ክርስቲያን ወንድሞችና እህቶችን like ለፕሮቴስታንቶች ቤት ምናምን ሲገባ ምናምን ነገር ይሄው ነብዩ ጉግል ነብዩ ጉግል የሚሉ ስሞች hashtag የመለጠፍ ይሄ ወንድሞችን አሳልፎ መስጠት ይባላልና it's not necessary, it's not necessary፣ አስፈላጊ ነው ብዬ አላምንም። በቅንነት ያው እንግዲህ ልባችንን መድኃኒዓለም ያውቀዋል አይደለ? እኔ ልክ ነው ብዬም አላምንም፣ አስፈላጊ ነው ብዬም አላምንም። ነገር ግን አንድ ሰው ትምህርት ትክክለኛ ያልሆነ ትምህርት ተነስቷል ብለህ የምታስብ ከሆነ፣ ልክ ያልሆነ ትምህርት አንስቷል ብለህ የምታስብ ከሆነ፣ ከዚህ በፊትም ያው በውስጥ ውይይትም ሲደረግ ነበርን ሁለታችንም የተለያዩ discussion ኦች ሲደረጉ ነበር። ያው እንደምታውቀው ደግሞ አንተ መቼስ የተወሰነ ያነበብክ ሰው ነህና theological discussion ኦች ደግሞ ሁሌም ይኖራሉ። ዛሬ የተጀመረ ነገር አይደለም።
አንድ ቤተክርስቲያን ውስጥ ያሉ ሰዎች በሀሳብ theological የሆኑ discussion ኖች ማድረግ ዛሬ የተጀመረ ነገር አይደለም፣ ከጥንትም ጀምሮ የነበረ ነገር ነውና ውይይቶች ይቀጥላሉ፣ ውይይቶች ይቀጥላሉ። ከዛ በትምህርት መሟገትና መነጋገር እሱ normal ነገር ነው። ግን የ personal attack የሚመስሉ ነገሮች ቢቀሩ ቢቀሩ እንደ ታናሽ ወንድም ይሄንን ነገር recommend አደርጋለሁ። ሁለተኛ ከዛ ባለፈ ከዚህ በፊትም የሆነ live ላይ አንድ ጊዜ ተናግሬያለሁ። ሰውን አንዳንድ ሰዎች በውስጥ የሚጻፉ ምናምን ነገሮችም አሉ። መቼስ ፊት ለፊት እንዲህ እንትና እነዚህ ሰዎች እንዲህ ብለው ጽፈውልኝ፣ እንደዚህ ብለው ጽፈውልኝ የሚለውን ነገር ፊት ለፊት መናገር ያው እግዚአብሔር ስለሚያውቀው አያስፈልግም። It's not necessary። ግን ይሄ personal attack ለማድረግ የሚኬድበት፣ ለምሳሌ እኔ አሁን background ለምሳሌ እኔ አሁን በአብነት ትምህርት ቤት በለው በምን በለው በምን በለው እንደዚህ አይነት background ያለኝ አይነት ሰው አይደለሁም። ነገር ግን አሁን ባለሁበት stance እናንተን ቤተክርስቲያኔን እወዳታለሁ። በተቻለ መጠን እግዚአብሔር በሰጠኝ ጸጋም በለው እግዚአብሔር በሰጠኝ ጥቂት እውቀትም ቤተክርስቲያኔን ማገልገል እፈልጋለሁ፣ support ማድረግ እፈልጋለሁ በተቻለ መጠን፣ በተቻለ መጠን። Okay። ግን ይሄ አለ አይደል፣ ቅድም እንደተባለው ነገር አሁን ታላቁ እንደዚህ አድርጓል እያልኩ ሳይሆን እንደዚህ አይነት ምልከታ ያላቸው ሰዎች አሉ። ይሄ አስተሳሰብ መቀየር አለበት። በቃ ግዴታ የሆነ ግዕዝ perfect መሆን አለብህ in order to serve the church፣ ቤተክርስቲያኒቷን serve ለማድረግ ግዕዝ perfect መሆን አለብህ፣ እንዲህ መሆን አለብህ፣ ከሆነ አካባቢ እንዲህ መሆን አለብህ፣ እንዲህ መሆን አለብህ የሚባሉ ideology ዎች በጣም በጣም ይሄ ሲጀመር ክርስቶስ ያላስተማሩ ማንም እግዚአብሔር የማይወደው ነገር ነው ሲጀመር ከስር መሰረቱ። ግን እንደዚህ አይነት ideology ያላቸው ሰዎች ስላሉ ነው፣ by the way በጣም ስላሉ ነው። እና እንደዚህ አይነት ምልከታ ያላችሁ ሰዎችም ካላችሁ አንዳንዴ አስተሳሰባችን ዞር ብለን መመልከት ያስፈልጋል። ነገር ግን ከዛ ባለፈ እኔ personally maybe እንግዲህ personally ሰዎችን attack አድርጌያለሁ ብዬ አስቤ አላቅም። እንግዲህ ክርስቲያን ወንድሞችና እህቶች ማለት ነው። ያስቀየምኳችሁ ምናምን ሰዎች ካላችሁ እኔ personally ወንድሞችን ወክዬ ሊሆን ይችላል፣ personally ይቅርታ ጠይቃለሁ። ነገር ግን ትምህርት ላይ ከሆነ የሚነሳው ግን ትምህርት ላይ ማንም ሰው openly ትምህርት ላይ ማውራት ይቻላል፣ ችግር የለውም። እሱ አይደለም። ግን የ personal attack ኡን እኔ አልወደውም። Personally የ personal directly ሰዎችን attack ለማድረግ የሚኬድበት ነገር እሱ ማንንም አያዋጣም። ለምን ሁላችንም የሆነ 100,000፣ 60,000፣ 70,000 follower አለን። ቲክቶክ እኔ live ከፍቼ አሁን ላይ live እንደተዘጋ ከፍቼ ቁጭ ብዬ የሆኑ የሆኑ ሰዎችን ማዝረጥረጥ በጣም ቀላል ነገር ነው። By the way ሰዎችን personally attack በጣም ቀላል ነገር ቢኖር ሰዎችን attack ማድረግ ነው። በጣም ቀላል ነው። የኛም ሰው ያው የተወሰነ ወሬ ይወድ የለ፣ ሰውም ይሰበሰባል ምናምን። ግን እንዳልኳችሁ ነው። ስንት አይተን እንዳላየን የምናልፋቸው ብዙ ነገሮች አሉ። እግዚአብሔር በሚያውቅም መናገር እየቻልን ሳንናገር ያለፍንባቸው ብዙ ነገሮች አሉ። ግን እንደተባለው ዞሮ ዞሮ ክርስትናም ያው ዋናው የሚያስተምረን ነገር move on ማድረግ አይደለም። በይቅርታ መንፈስ፣ በፍቅር መንፈስ okay move on ማድረግ ነው ክርስትና የሚያስተምረን ነገር ራሱ። ስለዚህ እንደዛ move on እናድርግ። ግን በቃ personal attack መደራረጉ ይቅር፣ personal attack መደራረጉ ይቅር ለማለት ያክል ነው። ይቅርታ ረዥም ሰዓት ወሰድኩኝ።
አንተ ልጅ አንድ ደቂቃ ብለህ ቆስከው እኮ፣ ምን ይሻልሃል? ይሄን ራሱ ማስተካከል አለብህ።
ይቅርታ ክርስቶፎሮስ፣ ይቅርታ ይቅርታ ይቅርታ።
ቃለት ያሰማልን እንበል እንግዲህ ሁላችሁም እና
ምናልባት ክርስቶፎሮስ።
አይ ግሩሜ ሰጥቶ እና ተሙ ሰጥቶ መጨረሻ ላይ ብታወራስ አይሻልም?
Okay፣ እሺ።
አዎ እንደዛ ቢሆን ይሻላል። ታላቁዬ እግዚአብሔር ያክብርልኝ። ጋዲም እናመሰግናለን። እሺ ግሩሜ ያው ታላቃችን ቅድም አስቆም ነው ድጌ ስለሆነ ነው። እሺ ያንተ ድጌ ነው።
ችግር የለውም፣ ችግር የለውም። አይ ችግር የለውም። አይ በተነሳው ላይ ነው የመጀመሪያው የዚህ የወቀሳው የምናምኑ ቅድም ጨርሰናል። በቃ አዲስ ኪዳን የፍቅር ስርዓት ነው፣ በሁሉ ነገር ፍቅር መሆን አለበት በሚለው ጨርሰናል። ግን አሁን በዚህ አብነት ትምህርትና ቴዎሎጂ በሚለው ላይ እግዚአብሔር በሚያውቀው ልክ ጋዲ እንዳለው እኔም በቃ ልጅነቴ ቤተክርስቲያን ስላላለፈ የአብነት ትምህርቱን አላውቀውም፣ አልተማርኩም። ያን ባለመማሬ ይቆጨኛል። ምክንያቱም እኔም የአብነት የቤተክርስቲያኗ ሕይወት ያለው አብነት ትምህርት ቤት ነው ብዬ አምናለሁ። ምክንያቱም ትምህርቱን ትተነው እንኳን ሰው ዲያቆን ሆኖ የሚሾመው፣ ካህን ሆኖ የሚሾመው፣ ጳጳስ ሆኖ የሚሾመው የግድ በዚህ ያለፈ ነው። ስርዓቱም ስለሆነ የግድ በዚህ ያለፈ ስለሆነ ህይወቷ ነው፣ የቤተክርስቲያኗ ህይወቷ ነው። ምክንያቱም አብነት ትምህርት ከሌለ ዲያቆን የለም፣ ካህን የለም እንደማለት ያለ ስለሆነ። ግን ንጽጽር ጋር ስንመጣ አብነት ትምህርት ላይ ያለም ሰው የቴዎሎጂውን ሰው መናቅ የለበትም። ቴዎሎጂ ላይ ያለው ሰው አብነት ትምህርት ቤቱን መናቅ የለበትም። ቴዎሎጂ ላይ በጣም እኔ እግዚአብሔር በሚያውቀው ስላሴም already የመጀመሪያ ዲግሪ ወስደናል። ሁለተኛ ዲግሪ paper እየሰራን ነው። ከዛ ሌላም ኮሌጅ ሁለተኛ ዲግሪ paper እየሰራን ነው። በጣም አይን ከፋች እና በጣም ለቤተክርስቲያን መሰረት የሆነ ትምህርት ቤት ነው ቴዎሎጂ። ስለዚህ ይሄ ራሱ ህይወት ይሄም ራሱ ህይወት ነው፣ የቤተክርስቲያን ህይወት ነው። ምክንያቱም ቤተክርስቲያን ዋና ዓላማ ወንጌልን ለምዕመኑ ማድረስ እስከሆነ ድረስ ቴዎሎጂውም ህይወት ነው። ያ የቅድሙ ከክህነት ስርዓቱም አንጻር ስለሆነ ነው። እና ይሄ አሁን እዚህ ጋር comment የሚጽፉትን ታላቁን ባይዞ ያበሳጨው ቅድም comment የጻፉትን እያየ ስለነበር ነው።
እና እነሱንም ብቻ ለማለት ሳይሆን even በደብር አካባቢ ምንም ውዳሴ ማርያም ብቻ ንባብ ስለቻሉ ዲያቆን ሆነው ደብር አካባቢ ላይ ራሱ ይገጥማቸዋል። የሚገርማቸው በቃ በዚህ በቴዎሎጂ የተማረውን ማጣጣል፣ ሰው ግዕዝ ካልተናገረ ያላወቀ ይመስላቸው ብዙዎች አሉ፣ ብዙዎች አሉና ይሄ በጣም መስተካከል አለበት። ሁለቱም ተደጋጋፊ፣ ሁለቱም ተመጋጋቢ ነው። የአብነት ትምህርቱም ቴዎሎጂውም። እና እንዲህ አይነት አስተያየቶች ባይኖሩ፣ ቴዎሎጂውም የቤተክርስቲያን ሕይወት ነው፣ አብነቱም የቤተክርስቲያን ሕይወት ነው። ግን ቅድም እንዳልነው በዚህ ordained በሆነው priesthood ministry line ውስጥ ግን የግድ የአብነት ትምህርት ያልተማረ ሰው ዲያቆን፣ ካህን ያልሆነ ሰው መግባት ስለማይችል ያንንም ደግሞ በሚዛን ማየት ይገባል ለማለት ነው። እግዚአብሔር ይስጥልኝ።
እናመሰግናለን ግሩሜ፣ በጣም ቆንጆ ሀሳብ ነው። በጣም ቆንጆ ነው። ተሙ፣ ወደ አንተ እንምጣና ከዛ ታላቁ ተናግሮ ከዛ ዲያቆን ሕዝቅያስ እንትን ይበሉና መጨረሻ ባለቤቱ ዲያቆን ፈለገ አድርገን ነው እንትን እንጨርሳለን ማለት ነው። ተመስገናለህ ወንድሜ፣ እንዴት ነህ?
ዲያቆንዬ አለውኝ፣ ግን እኔ ከፌስቡክ ከተነሳው አንጻር ናቱዬ በትክክል የኔንም ሀሳብ ጭምር ነው የተናገረውና ለሌሎቹ እድል ስጥ፣ በብዙ ባዳምጥ ይሻለኛል።
እሺ ተሙዬ፣ እውነት ለመናገር ትልቁም እንትን መስማት ነው። ከመስማት ከማዳመጥ በጣም ብዙ ነገር ማስተማርም መማርም ይቻላልና ትልቅ እንትን ነው ተሙዬ፣ በእውነት እግዚአብሔር ያክብርልን። ሀሳብክንም ስለተረዳ ነው ማለት ነው። ታላቁ፣ ምናልባት እንትን የምትላቸው ነገሮች ካሉ ቅድምም በኋላ ላይ እሰጣለሁ ብዬ ስለነበር ጥር አድርገህ ስጥና ከዛ ዲያቆን ሕዝቅያስ ጉዳዩን አስረውት እንለያያለን።
አይ፣ ግሩሜ ስላለው አሁን እኔ ብዙም እንትን የምለው ነገር የለም። Intention ኑን ለማጥራት ያክል ብቻ ነው። ምናልባት ጋዲ በውስጥ እጽፍልሃለሁ አሁን እንደወጣው። Completely አንተ ባሰብክበት መንገድ አልነበረም። ያንን ነገር ጽፌው የነበረው አንድ ጓደኛ አለኝ፣ ዲያቆን ነበርኩ ባይ ነውና በቃ በጣም ነው ቤተክርስቲያኒቱን ከውጭ እስከ ውጭ ነው የማውቃት ባይ ነገር ነው። ደግሞ ምንም አይነት material ቢቀርብለት ደግሞ አይቀበልም እና እሱ እዚህ ቲክቶክ ላይም ጓደኛ ስለሆንን በቃ ሁሌ ነው የሚጨቀጭቀኝ። እና ብቻ ምንድነው ጉዳዩ፣ የሆኑ ሰዎችን target አድርጌ ነብዩ ጉግል ሳይሆን አሁን ስማቸው ተሻሽሎ የኔታ ጉግል ሆኗል። የኔታ ጉግል ደቀ መዛሙርት ተረጋጉ ብዬ ያስቀመጥኩት የሆኑ ሰዎችን target አድርጌ አልነበረም። ቅድም ኢዮባ ሲል ነበረ፣ ሳልጠራ አቤት ካልከኝ እንግዲህ ምንም ማድረግ አልችልም ምናምን እያለ ነበር። እኔ ግን ምንም ማድረግ አልችልም ሳይሆን ምን የሆነ ነገር ማድረግ እችላለሁ። የሆኑ ሰዎችን target አድርጎ የተቀመጠ አይደለም። ሲቀጥል እንግሊዘኛ material ማቅረብ ወይ አረብኛ material ማቅረብ ምናምን completely እሱ አልነበረም ሀሳቡ። ነገሩ በፈለገው ቋንቋ ማስረጃ ሊቀርብ ይችላል፣ በፈለገው ቋንቋ ማለት ነው። አረዳዱ ግን ኦርቶዶክሳዊ አይን ሊኖረን ይገባል ነው። ኦርቶዶክሳዊ መረዳት ሊኖረን ይገባል ነው እንጂ እንግሊዘኛ ስላቀረበ የኔታ ጉግል ደቀ መዝሙር ነው ማለት አይደለም። ግዕዝ ስለተናገረ ደግሞ የግዕዝ ተናጋሪ መናፍቃን ነፍ እኮ አሉ አይደል እንዴ? ግዕዝ የሚናገሩ ግን መናፍቃን እኮ አሉ። እነ ቢቱ በአባ ጊዮርጊስ ዘጋስጫ ዘመን የነበሩ ሰው እኮ በትክክል ምንድን ናቸው እነዛ? ግዕዝ ይናገሩ የነበሩ ሰዎች ናቸው፣ ግን መናፍቃን ናቸው። በቅርብ ጊዜ እንኳን ያሉት እነ መሰረት ስብሐት ለአብ እኮ የቤተ ክርስቲያን ትርጓሜ መጽሐፉን ላኮ ተምረዋል፣ ግን መናፍቅ ናቸው ዞሮ ዞሮ። ስለዚህ አሁን ቋንቋ ላይ መሰረት ያደረገ ሃይማኖት የለንም። ቋንቋ ላይ መሰረት ያደረገ ሃይማኖት የለንም። አረዳዱን ለማወቅ፣ ይሄ የቤተ ክርስቲያንን ሕይወት ለማወቅ ግን በቤተ ክርስቲያን በኩል በአገልግሎቷ በኩል ማለፍ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመረዳት ኪዳኗን መቆም፣ ሰዓታቷን መቆም፣ ቅዳሴዋን መቀደስ፣ ማስቀደስ፣ ማህሌቷን ማየት ያስፈልጋል ነው የእኔ አቋም። አሁንም ማንም መጥቶ ሊነቀንቀው የማይችለው አቋሜ ይሄ ነው። ቤተክርስቲያኒቱ ዛሬ እንድትቆም፣ በሙሉ ቀለሟ እንድትቆም ያደረጋት አብነት ትምህርት ቤት ነው። ይሄንን ማንም መጥቶ ሊክደው አይችልም። ቢክደውም ደግሞ ራሱ ይጎዳል እንጂ ቤተክርስቲያን የምትጎዳው ምንም ነገር የላትም። ምንም ነገር ማለት ነው። ስለዚህ እኔ አብክሬ ተናግሬ የነበረው እሱን ነው እና comment ላይ ቅደምም ያየሁት ነገር ዲያቆን ሕዝቅያስ እንዳሉት እሱ እንትን ስላለኝ ነው እንጂ እኔ ሌላ አይነት intention ኖሮኝ ምናምን አይደለም። ጋድዬ ግን እንደዛ ስለተረዳው በውስጥ እጽፍልሃለሁ። አሁን ወንድም አለም፣ ያስከፋኋችሁ ሰዎች ካላችሁ፣ የደበራችሁ ሰዎች ካላችሁ ደግሞ ይቅርታ ሁላችሁንም በክርስቶስ ፍቅር ይቅርታ አድርጉልኝ ሁላችሁም። እንዲህ ተራርመን እንቀጥላለን ማለት ነው። ለወደፊቱ ይሄ ንግግርም ይስተካከላል። ቅር የሚላችሁ ከሆነ እናንተ ታስቡታላችሁ ብዬ ስላላሰብኩ እግዚአብሔር ይስጥልኝ።
አዎ የጨረስክ መስሎ የገባሁብህ። እግዚአብሔር ያክብርልን በእውነት ታላቁ። እኔ በጣም የደነቀኝ ጋዲም የተናገረበት መንገድ በጣም ፍጹም ክርስቲያናዊ ነበረ። Even ስምክንም quote አድርጎ እዚያውም ስላለህ ብሎ ክርስቲያኖች እንደዚህ ነን በነገራችን ላይ እና በጣም በፍጹም ወንድማዊ ፍቅር እኔ ታናሽ ነኝ ግን እንዲህ አይነት ነገሮች እንደዛ ተሰማኝ አይነት ነገር ብሎ እንትን አለና እንደውም ከግሩሜና ከተሜ ቀጥለህ እንድትናገር የፈለግኩት ድንገት እንደዛ quote ሲያደርግ ስሜታዊ ሆነህ እንደሆነ ትንሽም ደግሞ ሰዎች ነንና እንደኔ ይመስለኛል ብዬ ነበረ። ረገብ ብለህ እንድትመጣ ግን በሚደንቅ ሁኔታ ተረድተው አንተም ወንድም አለም እናወራለን እንደሱ አይደለም ይቅርታ አልከውና በጣም ይሄ ታላቅነት ነው በእውነት እግዚአብሔር ያክብርልን። ኦርቶዶክሳውያን እህት ወንድሞች እኛ እንደዚህ ተነጋግረን መግባባት እንችላለን። በእውነት የአንዲት ቤተክርስቲያን ልጆች ነን። ስለዚህ ስንወጣ ስንገባ አንዳንድ የሚያገለግል ሰው መቼም ስህተቶችን ይሰራል። ስህተት ስንሰራ ወንድሞቻችንም እንደው ይሄ እንደዚህ ባይሆን ለቤተክርስቲያን አይጠቅምም፣ ቤተክርስቲያን ይጎዳብናል ከሚል ታላቅ ቅናት የተነሳ አንዳንዴ እንደዚህ ስንነጋገር ብታዩን አትደናገጡ፣ ምንም አይደለም። እና እኔ ምናልባት ዲያቆን ሕዝቅያስ እና ዲያቆን ፈለገ ይቀጥላሉ። ይችን ነገር ልበል ብዬ ነው። ብዙ ልንነጋገራቸው ተቀራርበን ልናወራቸው የሚገቡ ነገሮች ይኖራሉ። እንደው ፈለገ even አሁን እዚህ ጋር ጋድዬ ቅድም እንዳነሳው ታላቁ ብሎ ይችን ይችን ነገር እንደዚህ ብናደርጋት፣ ክርስቶፎሮስ ይህን ደግሞ አንተ እንደዚህ ብታደርግ፣ ግሩሜ እንደዛ፣ ታላቁ እንደዚህ፣ ተሜ እንደዚህ ተባብለን በፍጹም ፍቅር በእንባ አብረን ተነስተን የምናገለግልበት ሁኔታ ይኖራል። ከኛ በላይ ደግሞ አቅም የሆኑ ትምህርቶች እንኳን ራሱ ካሉ የሚከታተሉን የሚሰሙን፣ በነገራችን ላይ ብታምኑም ባታምኑም አሁን እነ ሊቀ ሊቃውንት ስሙር አላምረው አይተውናል። ሌሎችም ብዙ ሊቃውንት አይተውናል እና የአገልግሎታችንን ማለት ውጤታማነት ወይም ደግሞ ጠቃሚነት በደንብ ስለተረዱት ነው አሁን እንደዛ እንጂ ስህተት እኮ የለባችሁ ምናምን ብለውን እኮ አይደለም። አንዳንዴ እነሱ ቢገልጡት በጣም በሚገርም ቃል የሚገልጡትን እኔና እናንተ አበላሽተው ነው ሊሆን ይችላል እና ግን ያ ልክ አሁን ህፃናት እየተኮላተፉ አይደለ ወደ መናገር ወደ ማደግ የሚመጡት፣ ልክ እንደዛ ነው የሚያዩን እና ነገ ይተኩናል ብለውም ሁሉ በጣም የሚያስቡን ከመካከል በጣም ይኖራሉ እና እንደዛ ስለሚያዳምጡን እነሱም ደግሞ ባሉበት ብዙ የምንነጋገራቸው ነገሮች ይኖራሉ ብዬ አስባለሁኝ። መቼም አባቶች አሉን። ስለዚህ እነሱ ፊት ሄደን መቆንጠጥ ያለብን አካላት እንቆነጠጣለን፣ ምንም ችግር የለውም እና በዚህ መንገድ አንድ ሆነን ብናገለግል እየተራረምን ለቤተክርስቲያን የማይጠቅም ሰው የለም። ቅድም እንደተናገራችሁት ያ መልካም ነው ብዬ አስባለሁ። ዲያቆን ፈለገ እንግዲህ ባለቤት ስለሆኑ የሚመች ቦታ ከሆነ ያሉት እርሶ ይረከባሉ። አንቱ ነው የምላቸው። እንደዚህ እንዴ በጣም ቆጣ ብሎ ነው የመጡ፣ ምን ሆኖ ነው? ዲያቆን ሕዝቅያስ መጨረሻውን ነው የሚያሳርጉት ወይስ እርሶ ተናግሮ ነው? እንዴት ነው የሚሆነው? ይረከቡኝ።
አይ እኔ ቢበቃ አሪፍ ነው ባይ ነኝ። ምናልባት እናንተንም ካልገደብኩኝ ጥሩ ሀሳቦች ተነስተዋል። እጅግ በጣም ደስ ይላል። እኔ ሁለት ነገሮችን ብቻ ልናገር። ቤቴ ስለሆነ ማንም ሰው mute አያደርገኝም። እንዴት ደስ ይላል! ማንም ሰው mute አያደርገኝም። ማንም ሰው አያስወርደኝም። ሁለት ሀሳቦችን እናገራለሁ። አንደኛው ሁሉም ሰው ልብ እንዲለው የምፈልገው ነገር ምንድን ነው? እንዲህ ስናወራ የተጋጨን ልዩነት የፈጠረን የሚመስላቸው ሰዎች አሉ። አንድ ማወቅ ያለባቸው ነገር እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቤተክርስቲያናችን አንዲት ናት። Okay፣ የዛች ቤተክርስቲያን ራሷ ደግሞ ክርስቶስ ኢየሱስ ነው። ሁላችንም እዚህ ላይ የምታየውን platform ላይ ለማያውቁ ነው እየተናገርኩ ያለሁት፣ እሺ፣ እንጂ ለሚያውቁ ለኦርቶዶክሳውያኑ አይደለም። ለማያውቁን ግን ሁላችንም እዚህ ጋር ተሰብስበን የምታዩን እኔ ፈለገ አትናቴዎስ፣ እነ ዲያቆን ሕዝቅያስ፣ እነ ጋዲ፣ እነ ክርስቶፎሮስ፣ እነ መምህር ግሩም፣ እነ ተሙ፣ እነ ታላቁ፣ እነ አኬ፣ እነ ኢዮብ፣ እነ ልደት፣ እነ ይዋድ፣ እነ ዲያቆን ናታኔም፣ እነ ዲያቆን ሞኬ፣ ሌሎችም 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 አሁን ጠርተን ያልጨረስናቸው ሌሎችም ወንድሞች የምንቀጠቀጠው የአንድ ዘንዶ ራስ ነው። ይሄ ሲነገር ራሳችሁን ሊያዞራችሁ አረፋ ሊደፍቃችሁ ይችላል። ምንም ማድረግ አይቻልም። የምንቀጠቀጠው ግን የአንድ ዘንዶ ራስ ነው። ታላቁ live ከፍቶ አንዳንድ ትምህርት የሆኑ ሀሳቦችን ሲያነሳ የሚቀጠቀጠው የአንድ ዘንዶ ራስ ነው። ወደድክም ጠላህም፣ ጋዲም ደግሞ live ከፍቶ ደግሞ ትምህርቶችን ሲያስተምር የሚቀጠቀጠው የአንድ ዘንዶ ራስ ነው። እና ዘንዶ አንዳንድ ጊዜ ይረበሻል። ክርስቲያኖች እውነቴን ነው። ዱላ ሲበዛበት ዘንዶ አንዳንድ ጊዜ ይረበሻል ዱላ ሲበዛበት እና ፈተኖች ሊመጡ ይችላሉ። እንዲህ አይነቱ ነገር ግን ድሮም ያለ ነው። በነገራችን ላይ እኔ ነገሩ ባይጥመኝ ኖሮ live ን አቋርጠው ነበረ። ግን በወንድምነት ቁጭ ብሎ መተራረም ድሮም ያለ ነው። አሁን የተጀመረ ነገር አይደለም። ስለዚህ ወንድሞች አይ ይሄ ነገር እንዲህ ቢሆን ይሄ ነገር እንዲህ ቢሆን መባባላቸው መልካም ነው። ለነገው አገልግሎት የበለጠ አሻራ ይጥላል። በዋናነት ግን እኛ ገብተን የነበረበት ሀሳብ ምንድን ነው? እኛ ገና አንደበታችን ሳይሰናዳ ስለ ቤተክርስቲያን እንዲህ ብለን ሳንናገር በፊት የነበሩ አንዳንድ በጣም እንወዳቸው ሰዎች ዛሬ ካለመረዳት አንጻር እዚሁ ላይ platform ላይ ስለሚያገለግሉ ወንድሞች አንዳንድ ያልተገቡ ነገሮችን ሲናገሩ ያው ተመልክተናል፣ አይተናል። በ audio record፣ በቪዲዮዎች፣ በጽሁፎቻቸው ብዙ ነገሮችን ብቻ ተመልክተናል። ክርስቲያኖች ቅድም እንዳልኩት ሁላችንም የቤተክርስቲያን አካላቶች ነን። የክርስቶስ ኢየሱስ አካላቶች ነን። የቤተክርስቲያን ልጆች ነን። ከነማንነታችን ክርስቶስ ኢየሱስ ይፈልገናል። እኛ ልክ live የከፈትነው የኛ ቲፎዞ ሁኑ ብለን አይደለም። አለቅ የእነሱም ቲፎዞ የሆናችሁ ሰዎች ቲፎዞነታችሁን አቆሙ ልንል አይደለም። በቃ ባጭሩ አንድ ሰው የክርስቶስ ኢየሱስን ወንጌል ማስተማሩን ትቶ ወደ ሐሜት ከዞረ please እባካችሁ ጸሎት አድርጉለት። እውነቴን ነው የምላችሁ። በቃ ፈለገ አትናቴዎስ ዛሬ ከሚያስተምረው ትምህርት ርቆ፣ ከእውነት ርቆ፣ ወንጌልን ትቶ ቁጭ አድርጎ ጋዲሳ የሚባል ሰውዬ እያለ፣ okay፣ ታላቁ የሚባል ሰውዬ፣ ኢዮብ የሚባል፣ ግሩም የሚባሉ ሰዎች እያለ ሐሜትን ከጀመረ ጸልዩለት በቃ። ምክንያቱም እሱም እየጠፋ ስለሆነ ማለት ነው። እኛ ከዛ አንጻር በጣም የምትወዱን እህቶች ወንድሞች እየደወላችሁ ለምንድን ነው የጠፋችሁት? የጠፋችሁት ምናልባት በሚነገሩት ነገሮች ተከፍታችሁ ነው ወይ ስትሉ፣ አይ ተከፍተን እንዳልሆነ እና ደግሞ እንደ ሀሳብ የትኛውም ሀሳብ ጌታ በሚያውቀው፣ እውነቴን ነው የምላችሁ፣ ትምክህታችን እኛ ክርስቶስ ነው። እንግዲህ ውስጥ ያሉት ሁሉ አገልጋዮች ትምክህታቸው ክርስቶስ ነው። ትምክህታችን ክርስቶስን ይዘን ደግሞ ምንም የትኛውም አይነት ሀሳብ ወደኋላ እንድንበረግግ አያደርገን። Okay፣ ለምሳሌ እንኳን እንደዚህ አይነት ሀሳቦች ከፕሮቴስታንት ቤተ እምነት በጣም ብዙ ጽንፍ የያዙ አንዳንድ ደስ የማይሉ ነጥቦች ይነሳሉና አንዳንድ ጊዜ ሰምተን ንቀን ትተናቸው የምናልፋቸው ሀሳቦች አሉ እና ከዛ አንጻር ምንም ነገር ፈርተን ሳይሆን እንዲሁ just የራሳችን ጉዳይ ይዞን ጋዲም ስራ አለው፣ ሌሎቻችንም አንዳንድ ነገሮች ይዘውን ከ live እንደጠፋን እንድታውቁ ያክል ነው ያንን ሀሳብ የተናገርነው። እና ተወዳጆች ከዚህ ጋር ተያይዞ ሁላችንም የምንቀጠቅጠው የአንድ ዘንዶ ራስ ነው። ወደዳችሁም ጠላችሁም እንዲህ ሲነገራችሁ ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ ሰዎች ካሉ እውነታው ያ ነው። እኛ ዳኛችን አንዲት ቤተክርስቲያን ናት፣ ክርስቶስ ኢየሱስ የመሰረታት። Okay፣ ለጴጥሮስ አንተ አለት ነህ፣ በዚህች አለትነት ላይ ቤተክርስቲያን ትታነጻለች፣ ወአናቅጸ ሲኦልኒ ኢይኄይልዋ። ይኸው እኔ አሁን አማርኛም ግዕዝም ተናገርኩ። እንግዲህ ምን ትሆኑ እና ጌታችን ኢየሱስ ክርስቶስ ለጴጥሮስ እንዳለው ወአናቅጸ ሲኦልኒ ኢይኄይልዋ፣ የገሃነም ደጆች አይችሏትም አለ። Okay፣ ያቺ የገሃነም ደጆች የማይችሏት ቤተክርስቲያን ናት የኛ ቤተክርስቲያን። አንዲት ቤተክርስቲያን ነች ዳኛችን። አለቀ። እኛ 3000 ቤተክርስቲያን የለንም። በእውነት ክብር ምስጋና ለአምላካችን ይሁን። 3000 ቤተክርስቲያን የለንም። እኔ ሙሉ ወንጌል፣ ጋዲ መካነ ኢየሱስ፣ ኢዮብ ደግሞ መሰረተ ክርስቶስ፣ ሌላው ደግሞ ቃለ ሕይወት፣ ሌላኛው ተልእኮ ለትውልድ አይደለንም። እዚህ ውስጥ ያለነው ሁላችን የአንዲት ቤተክርስቲያን ልጆች ነን። የምንቀጠቅጠውም ይሰመርበት፣ ይሄ ቃል ይሰመርበት። ዛሬ እንደዚህ ሆኖ ምናምን ምናምን ለሚሉ ማለት ነው ይሰመርበት። የምንቀጠቅጠው የአንድ ዘንዶ ራስን አጭርና ግልጽ። በሁለተኝነት መናገር የምፈልገው ነገር ከዲያቆን ሕዝቅያስ እና ከሌሎች ከቀሳውስት አባቶች በስተቀር ውጪ ያላችሁ ወንድሞች ሁላችሁ በጣም እናንተ ላይ ያየሁት ድክመት አለ። አሁን ቤቴ ስለሆነ ማንም ሰው mute አያደርገኝም፣ ማንም ሰው አያስወርደኝም። በቃ ምንድነው ሁላችሁም ብዙ ጊዜ ደጋግሜ በውስጥ መስመር ጽፌላችኋለሁ። Public ላይ ባላወጣው ደስ ይለኛል። ስለ ሁላችሁ እኔ public ላይ መናገር አልፈልግም። እርግጥ ከሳሽ ዲያብሎስ ነው፣ ልከሳችሁ ፈልጌ አይደለም፣ ግን መንፈስ ሕይወት የላችሁም። እስቲ አንዳንድ ጊዜ እንደ ፈለገ አትናቴዎስ መንፈስ ሕይወት ይኖራችሁ። እውነቴን ነው። አንዳንድ ጊዜ ቅዳሴ አስቀድሱ። አይደለም ገዳም ምናምን ተሳለ ጋዲ አይ አያስልም አያስልም። ሁላችሁንም እኔ መናገር የምፈልገው ነገር ያንን ነው። አረ please አትረብሸኝ። እኔ ተናገር። እኔ ገዳም ለገዳም ስለ እናንተ ብዬ ፀሐይ ደበደበኝ፣ ፀሐይ ቀጠቀጠኝ፣ እጆቼ ዘርግቼ ስለ እናንተ ጸለይኩ። እናንተም ደግሞ አንዳንድ ጊዜ መንፈስ ሕይወት ይኖራችሁ። እውነቴን ነው። ለዛም ይመስለኛል ብዙዎቻችሁ ላጤ ሆናችሁት። የላጤነት መንፈስ የተወጋ ይሁን እና የልባችሁ ቋጠሮ የተፈታ ይሁን። እኔ እግዚአብሔር ምስክሬ ነው የምላችሁ፣ ይሄ ቀልድ ነው። Anyways ቁም ነገር አይደለም። ቀልዱ ቀልድ ነው። እዚህ TikTok platform ላይ የምታገለግሉ ወንድሞች በአጠቃላይ እኛ ክርስቲያኖች የሰው ጠላት የለንም። ጠላታችን ዲያብሎስ ነው። ጠላታችሁን ዲያብሎስን አምላካችን እግዚአብሔር በፊታችሁ ቀጥቅጦ ረግጦ ይጣልላችሁ።
ቀጥቅጦ ረግጦ የጣለላችሁ ብዙ ሺህ ጠላቶች ኖረዋችሁ ሳለ ነገር ግን እልፍ የሆኑ ሰዎች እናንተን የሚያዳምጧችሁ ከምን የተነሳ ይመስላችኋል? ከእግዚአብሔር ጸጋ ነው። እና የእግዚአብሔር ጸጋ ከእናንተ ጋር ነው። አሁንም አሁንም እግዚአብሔር አምላክ ደርቦ እጥፍ ድርብ አድርጎ ጸጋውን ይስጣችሁ። እናንተ በመኖራችሁ እዚህ TikTok platform ላይ፣ አሁን ይሄ ከንቱ ውዳሴ አይደለም guys። እዚህ TikTok platform ላይ ያሉ ወንድሞች በአጠቃላይ በየትኛውም አይነት ዘርፍ ላይ ያሉ እናንተ በመኖራችሁ የቅድስት ቤተክርስቲያንን ትምህርት እልፍ የሆኑ ሰዎች ሊረዱ ይችላል። In millions የሚቆጠሩ ሰዎች ሊያውቁ ችለዋል። በውጭ ዓለም የሚኖሩ፣ ሀገር ቤት ያሉ፣ ክፍለ ሀገር ያሉ ሰዎች በአጠቃላይ የቤተክርስቲያናቸውን ትምህርት ማወቅ ችለዋልና አሁንም ከዚህ የበለጠ የአገልግሎት ዘመናችሁን ያርዝምላችሁ። ከሚጣቃባችሁ ፈተና ሁሉ እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም በነጠላዋ እቅፍ ክልል ድግፍ አድርጋ ተሰውራችሁ ከኃጢአት በስተቀር፣ especially ሸረኞች ስላላችሁ ማለት ነው። አሁን ኢዮብ ሸረኛ ነው፣ ልደት ሸረኛ ነው፣ ጋዲም ሸረኛ ነው። ከኃጢአት በስተቀር የልባችሁ መሻት ይፈጽምላችሁ። እኔ ሌላ ምንም የምላችሁ ነገር የለም። በጣም ነው የምወዳችሁ። አመሰግናለሁ። እና ልደቴ መጋቢት 26 ነው። ስጦታ ስጡ።
ስንቴ ነው
ነገር አውርተህ ትቀልዳለህ እንደ መጨረሻ የማን ልደት ነው መጋቢት 26?
ዘማ
አይደለም።
ልደትን በልተህ ነው ወይ ጠፋ ምንድን ነው እያሉ ነው።
አረ እንዴ አዘንኩበት፣ አዘንኩበት። ከባድ የሆነ ፈተና ገጠመው ዛሬ። እኔ አዘንኩ። የኔ ሀዘን ጥሩ አይደለም። በነገራችን ላይ የድሃና የፈለገ አትናቴዎስ እንባ ወደ ታች አይደለም የሚፈሰው ወደ ላይ ነው ብዬ ነግሬው ነበር። አልሰማለኝ። ትልቅ ችግር ገጠመው። ዛሬ ፈተና ላይ ነው ያለው። ለማንኛውም ግን guys በጣም ነው የምወዳችሁ።
ይቅርታ፣ ከይቅርታ ጋር ወደ ታች ባታይን ደስ ይለኛል። ከታች ወደ ላይ እያየን ስለሆነ ትንሽ የሚከብዱ ነገሮች አሏቸው። Thank you ታዛዥ ዲያቆን።
Jesus።
ምናልባት
ቀን እንግሊዘኛ ማባከን ጀመርክ።
ዲያቆን ፈለገ
የኛ የኛ ነው፣ የኛ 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 ነው፣ የኛ ያለው እኮ በምክንያት እኮ ነው። ሁሉም ነገር የኛ ነው።
እውነት ነው። ዲያቆን ሕዝቅያስን ምናልባት የመጨረሻ እድል ስላልሰጠናቸው ነው ወይስ ጸሎት ሲያደርጉ እንደዛ አድርገው ይጨርሱ ብለህ ነው? ድንገት ሀሳብ ካላቸው ቅድም
እኛ ጸሎት አድርገን ብንጨርስ መልካም ነው። እንደው ጌታ በሚያውቀው ጸሎት አድርገን ብንጨርስ መልካም ነው። ግን መንፈሳዊ ሕይወት ይኑራችሁ። ክርስቶፎርስ እግዚአብሔር እውነቴን ነው። ልክ እንደኔ ጸሎተኛ አንዳንዴ እንደኔ ገዳም ተሳለ ነው።
እንዴ ግድ ነው።
እውነቴን እኮ ነው።
እሺ፣ አሁን ገዳም ነኝ እያልከን ነው ታዲያ? ካፌ አይደለ እንዴ?
ሰሞኑን ግን ፈለገ ምንድን ነው በሄድክበት ቦታ ሁሉ live record ኦች ያለውና የሰርግ ምንድን ነው መዝሙር ነው ሁሌ የምዘምረው ምንድን ነው? ሰላም ነው ፓፓ?
የላጤነት መንፈስ በመጀመሪያ ደረጃ የተወጋ ይሁን። በነገራችን ላይ ወንጌል በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ ትዳር ነው።
በል በል በቃ በቃ ዲያቆን ሕዝቅያስ ያሳርጉልን፣ በቃ ያሳርጉልን፣ ያሳርጉልን።
እና
ከጀመረ አያቆምም። ወንድማችን የትዳር ስብከት ሊጀምር ነው። ቃና ዘገሊላ።
ቃና ዘገሊላ።
ዲያቆን የሚላት መዝሙር አለች እንጂ።
ዘገሊላ በዚያ በሰርግ ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ አግቡ።
አባባ የሚለውስ መጥቶ አባባ ይላል እኮ። አሁን ችግሩ ደግሞ ያኛው ህፃን ልጅ።
ቁጭ በል ቆይ፣ የትም ትሄድ ቁጭ በል ቆይ።
ይሄው መጣ። አባባ የሚለው ልጅ ነው የመጣው።
አረ በፍጹም አይደለም።
ትናንት
አይ በፍጹም እንደዛ አይደለም እንዴ። እኔ በነገራችን ላይ ጳጳስ ነው መሆን ፈልገው።
ይሄ live የሚዘጋው ሰው የለም እንዴ? ምንድነው እየሰማን ያለው?
እቺ አንተ ጳጳስ የሆንክለት እቺ ቤተክርስቲያን ዕዳ ትገባለች። እዛው አርፈ ትዳርን ገብተህ የፈረደባትን አቃጥል።
መምህር ያኔ ይኸው ያኔ ቀጫጫ በነበረበት ጊዜ ጳጳስ ልሆን አላለም፣ ሯጭ ልሆን ነበር ያለው፣ አልተሳካም። አሁን እንደገና bodyguard መስሎ ጳጳስ ልሆን ይላል። ምን ፈልጎ ነው?
ያስፈልጋል። ጳውሎስ በሁለቱም በኩል የሳላችሁ ሰይፍ ሁኑ ይላል ክርስቶፎሮስ። አስፈላጊ ከሆነ ደቂቃ ተይዞ መሞገት እንችላለን።
ቀጭን በነበረበት ጊዜ ክርስቶፎሮስ እኔ በመረጃ ላስደግፍለት እንዴ? ባለፈው ያነሳሁት
አስደግፍ አስደግፍ።
ዲያቆን ፈቃድህን ስጠኝ፣ እኔ መረጃውን ላሳይ።
እረፍ ኢዮብ። ይኸውልህ ይሄ ነው ትልቁ ችግር፣ ይሄ ነው። ብዙ ነገሮች ጋት ደስ ይላል፣ ቤተክርስቲያንን ታገለግላለህ፣ ግን እንዲህ የወንድሞችን ድክመት እንደዚህ የምትገልጥበት መንገድ ጥሩ አይደለም። እባክህ Please, please።
እሺ።
በሉ።
እኛን እኮ አይደለም ልግለጥ ያለ፣ ያንተን እኮ ነው።
አይ ይቅርብኝ።
የወንድሞችን አትበላ፣ የወንድምህን በል።
ያው ነው። እኔ እኮ ያው ወንድሞች
አይ ሲጨንቀው እኛን ጨመረን።